ሰላም ሰላም ቅዱሳን የእግዚአብሔር ቤተሰቦች እንዴት ናችሁ? የጌታ ስም የተመሰገነ ይሁን። ዛሬ ደግሞ በሌላ መልእክት መጥቻለሁ። ይህቺን አጭር መልእክት እንካፈላለን። እግዚአብሔር የተመሰገነ ይሁን። የተከፈተ በር በሚል በልቤ የሞላውን ሀሳብ ለሚሰሙኝ ቅዱሳን፣ በዓለም ዙሪያ ለሚሰሙኝ ሁሉ ይህን message እለቃለሁ። ክብር ለስሙ ይሁን። ራእይ ምዕራፍ 2 ከ7 እስከ 8 በፊላደልፊያ ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋ የሌለ፣ የሚዘጋም የሚከፍት የሌለ፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ፣ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። በተጨማሪ ምን ይላል? ኃይልህ ምንም እንኳን ትንሽ ቢሆን ይላል፣ ቃሌን ጠብቀሃል፣ ስሜንም አልካድክም። በፊትህ የተከፈተ በር ሰጥቼዋለሁ፣ ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ወገኖቼ፣ ዛሬ ስለተከፈተ በር ትንሽ ለማውራት እንሞክራለን። የጌታ እሱ የከፈተውን ማንም ሊዘጋ አይችልም። ጌታ የዘጋውንም እንዲሁ ማንም ሊከፍት አይችልም። ዛሬ ጌታ እያለን ያለ ምንድን ነው? በፊትህ የተከፈተ በርን ሰጥቼሃለሁ። Don't worry፣ ማንም ሊዘጋው አይችልም። ጌታ ከፍቶታልና ማንም አይዘጋውም። ይሄንን ልነግራችሁ እወዳለሁ። የኃይል ጉዳይ አይደለም። ምንም እንኳን ኃይል ታናሽ ቢሆን ይላል፣ ትንሽ ቢሆን፣ ከአንተ የፈለገው ጌታ ሁለት ነገር ነው። ቃሌን ጠብቀሃልና ስሜንም አልካድክም። አያችሁ፣ እነዚህ ነገሮች ትልልቅ በር ወደኛ እየሳቡልን ነው ማለት ነው። እግዚአብሔር ከኛ የሚፈልገው አንድ ነገር ነው። ቃሌን ጠብቀሃልና ስሜንም አልካድክምና፣ so በፊትህ የተከፈተ በር ሰጥቼሃለሁ፣ ማንም ደግሞ ሊዘጋው አይችልም። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ በኃይላችን ሞክረናል። ያው ኃይላችን ሊያመጣልን የሚችለው ነገር የለም። አንደኛ ቆሮንቶስ ላይ ፈጠን ብዬ ሌላ ቃል ደግሞ ነግራችኋለሁ። Just እንደ message ውሰዱት። ምዕራፍ 16 ላይ፣ አንደኛ ቆሮንቶስ ምዕራፍ 16 ከ8 ጀምሮ እንደዚህ ይላል። በኤፌሶን እስከ በዓለ 50 ድረስ እሰነብታለሁ ይላል ጳውሎስ። በኤፌሶን እስከ በዓለ 50 ድረስ እሰነብታለሁ። ለምን ስትሉት ስራ የሞላበት ትልቅ በር። እስቲ ለራሳችሁ ትልቅ በር በሉ። ስራ የሞላበት ትልቅ በር ተከፍቶልኛልና። አቤት ይሄ ጌታ! ተጨናንቆ 4 በ4 ክፍል ውስጥ እያለቀሰ ለሚጸልይ ሰው ጌታ ስራ የሞላበት ትልቅ በር፣ ትልቅ በር አይደለም መኪና የሚያስገባ፣ ባቡር የሚያስገባ ትልቅ በር፣ ትልቅ የስራ በር፣ ትልቅ የአገልግሎት በር፣ ትልቅ በር ተከፍቶልኛል። ግን መዘንጋት የሌለባችሁ ነገር ቢኖር ተቃዋሚዎች ግን ብዙ ናቸው ይላል። በራችን እየሰፋ በሄደ ቁጥር፣ እግዚአብሔር በዘመኑ በእኛ የሚሰራው ነገር እየሰፋ በሄደ ቁጥር እንዲሁም ተቀናቃኞች፣ ተቃዋሚዎች አሉ። እነሱን ሳንዘነጋ ለእነሱም የሆነም ነገር አዘጋጅተን ነው በተከፈተልን በር መግባት የምንችለው። ክብር ለኢየሱስ ይሁን። ዮሐንስ 10:9 ላይ በሩ እኔ ነኝ ይላል ጌታ። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። First of all ይድናል፣ ከዛ ይወጣል፣ ይገባል፣ መሰማሪያም ያገኛል። እኛም ያሰማራን እሱ ስለኛ የሞተው የናዝሬቱ ኢየሱስ ነው። ተኮራምተን መቀመጥ የእሱ ሐሳብ አይደለም። ቁጭ በሉ ያላቸው ኢየሱስ ደቀ መዛሙርትን ኃይልን እስክትቀበሉ ነው። ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ይላል። የመቀመጥ ጊዜ አለ፣ የመውጣት ጊዜ አለ። ይሄ መልእክት የመውጣት ጊዜ እያወጀ ነው። እግዚአብሔር የተመሰገነ ነው። ይሄ መልእክት የመውጣት ጊዜ፣ ለመውጣት ደግሞ ቪዛ የሚመታልን ኢየሱስ ነው። በሩ እኔ ነኝ። የኔ በር ኢየሱስ ነው። በኢየሱስ በር ስገባ መጀመሪያ መዳን ይሆናል። ቀጥሎ እንደገና በዚህ ዓለም ላይ ባለው በጌታ ፈቃድ እሰማራለሁ፣ እወጣለሁ፣ እገባለሁ። አሜን። ጌታ ስሙ ይባረክ። ስለዚህ በራችን ጌታ ነው። ጌታ ከፈቀደ ደግሞ ለእኛ በር ሊከፍት የማይችል ምንም አይነት ሰው የለም። ጌታ ስሙ ይባረክ። ጌታ ያሰማራናል። ዘንድሮ የጌታ መሰማሪያ ጊዜ ነው። እንደነገርኳችሁ የመቀመጥ ጊዜ አለ፣ ደግሞም የመውጣት ጊዜ አለ። ሰው ዘላለም ቁጭ ብሎ አያሳልፍም ጊዜ። በሩ ተከፍቷል። እግዚአብሔር ይባረክ። Congratulation፣ በሩ ተከፍቷል። መሳፍንት 16 ላይ እንደዚህ የሚል ቃል አለ። ፈጠን ብዬ አነበዋለሁ። ሳምሶንም ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደደ፣ ወደ እርሷ ገባ። የጋዛ ሰዎችም ሳምሶን ወደ ከተማ ውስጥ እንደገባ ሰሙ፣ ከበቡትም። ሌሊቱን ሁሉ በከተማይቱ በር ሸመቁበት። ማለዳም እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ ይላል። ቁጥር 3 ላይ ሳምሶንም እስከ እኩለ ሌሊት ተኛ። እኩለ ሌሊት በሆነ ጊዜ ተነስቶ የከተማይቱን በር መዝጊያ ያዘ። ከሁለቱ መቃኖች ከመወርወሪያዎች ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮን ፊት ወዳለው ተራራ ስር ላይ ተሸክሞት ወጣ፣ በዚያም ጣለው። አያችሁ ወገኖች፣ ሳምሶን የሄደበት መንገድ ልክ አይደለም፣ ልክ አይደለም። በዚያ እግዚአብሔር ደስተኛ አለ። ቢሆንም ግን እግዚአብሔር how much ለኪዳኑ እንደሚጠነቀቅ፣ እነዚህ ሰዎች ቢይዙት ምን ሊያደርጉት እንደሚችሉ ይታወቃል። ወደ ጋዛ እንደገባ በሰሙ ጊዜ ቀጥታ ሸመቁበት ይላል። ጠዋት ተነስቶ ከዚች ከተማ ሲወጣ ይዘን እንገለዋለን ብለው በሩ ላይ ተቀመጡ፣ መውጫው በር ላይ። እነሱ ፕሮግራም ያደረጉት በማለዳ ተነስቶ ሲወጣ ለመያዝ ነበር። እግዚአብሔር ግን በእኩለ ሌሊት አነቃው። በማለዳ ሲጠብቁት በእኩለ ሌሊት ቀድሞ ወጣ። የወጣው በሩን ገንጥሎት ነው። ሁለተኛ በር እንዳይሆን አደረገው። ከነመቃኑ ገንጥሎት በትከሻው ይዞት በኬብሮን ፊት ለፊት ወዳለ ወደ አንድ ትልቅ ተራራ አናት ላይ ጣለው ይላል። እንትኑን ገንጥሎ ቢሄድ መልሰው ያስበይሉታል። ነገር ግን ሁለተኛ በር እንዳይሆን፣ በር ሁለተኛ ላይዘጋ በአንተ ላይ ተከፍቷል። በቃ እግዚአብሔር እንደዚህ ነው፣ የማያዳግም ስራ ነው የሚሰራው። No matter የትኛውም የጠላት አሰራር የዘጋው በር ዛሬ ተከፈተ። እንደዛ ነው ውስጥ የምልህ፣ ጠላት የዘጋው የትኛውም በር ጌታ ከፈተው። በፊትህ እሄዳለሁ ይላል ኢሳይያስ 40። ተራሮችንም ትክክል አደርጋለሁ፣ የነሐሱንም ደጆች እሰብራለሁ፣ የብረት መወርወሪያዎችን እቆርጣለሁና ጌታ ይህን ሁሉ ቆረጣ ሰበራ በፊት የሚያደርገው ለምንድን ነው? በጨለማ የተደበቀችውን፣ በጨለማ የነበረችውን መዝገብ፣ በስውር የተደበቀችውን ሀብት እሰጥሃለሁ። አሜን። ከተዘጋው በር ጀርባ resource አለ። The hidden treasury of resource አለ። ከተዘጋው በር ጀርባ ያለ ምክንያት አልተዘጋም በሩ። እግዚአብሔርም ያለ ምክንያት አይከፍተውም። እግዚአብሔር የተዘጋውን በር ሲከፍተው፣ ሲበረግደው፣ የናሱን ደጅ ቆርጦ የብረት መወርወሪያውን ሰብሮ ሲከፍተው ከጀርባው በስውር የተደበቀች መዝገብ፣ በጨለማ የተደበቀች መዝገብ፣ በስውር የተደበቀ ሀብት አለ። You know፣ ከተከፈተው በር ጀርባ the wealth of treasure የተሰወረ እና በር ሲከፈት ይዞ የሚመጣው የበረከት መዘዝ አለ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ የኢየሱስ የታምራት ልኩ ከአይምሮ በላይ ነው። ዛሬ ጌታ የሚለን እነሆ በፊቴ የተከፈተን በር እሰጥሃለሁ፣ ማንም ሊዘጋው አይችልም። የኢየሱስን ታምራት ተመልከቱ። ሳምሶን በሩን ለመክፈት ነቅሎ ተሸክሞ ተራራ ላይ ድረስ ወስዶ ጣለው። በኢሳይያስ ዘመን ደግሞ የናሱ ደጅ ተሰብሮ የብረት መወርወሪያው ተቆርጦ እንደዛ ተሰባብሮ ነው የተሰወረው ሀብት የገባለት። የሚገርማችሁ ሐዋርያት ሥራ 12 ላይ በጴጥሮስ ዘመን ደግሞ በሩ አውቆ ነው የተከፈተው። Grace ነው። Grace is Effortless blessing ነው። ሰብረህ ታግለህ ምናምን አለ ሁለት ይህን በር እንዳያገኙት ብለህ ተሸክመህ ተራራ ላይ ጥለህ አይደለም። አዲስ ኪዳን grace ነው። በክርስቶስ ኢየሱስ ባለቀ ስራ ዳንን፣ በክርስቶስ ኢየሱስ ተባረክን። So እኛ ስንሄድ በሩ አውቆ ይከፈታል። አንድ ነገር ብያችሁ ጨርሳለሁ። ክብር ለኢየሱስ ይሁን። የኢየሱስ የታምራቱ ልክ ድንቅ ነው። በሙሴ ዘመን የኤርትራ ባህር በዱላ ተመትቶ ያ ሁሉ በታምራት ተከፍሎ በደረቅ መሬት ህዝቡ ተሻገረ። በኢያሱ ዘመን ታቦት የያዙ ካህናቶች ውሃው ሲቆሙ ውሃው ግራና ቀኝ ቆሞ በዛ ህዝቡ ተሻገረ። በኢየሱስ ዘመን ግን በውሃው ላይ ሄደበት። አያችሁ፣ ሁልጊዜ ወደ ኢየሱስ ሲመጡ effortless blessing ነው። That is called grace። ጸጋ ማለት ያለኛ ተጠናቆ ያለቀ ስራ ነው። ገብታችኋል። በሩ ተከፍቷል። የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ሰላም እላችኋለሁ ወገኖቼ። ይሄንን መልእክት share ማድረግ ለብዙ ሰዎች እንዲደርስ፣ በዓለም ዙሪያ ላሉት እንዲደርስ follow አድርጉ፣ share አድርጉ፣ like አድርጉ፣ comment ካላችሁ ጻፉልን። በተለይ በተለይ ሌሎች ጋር እንዲደርስ አድርጉ። Bye bye። ጌታ ይባርካችሁ። እወዳችኋለሁ።